ፈካ ስር ሰደደ።
በአንድነት ታሪክ ሰራን ማልደን ታጥቀን።
በተክቢራ
አላሁ አክበር።
በድል ዜማ መጣን ደምቀን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አዲስ ተስፋ ጎህ ቀደደ።
Share አድርጉት።
ጥምረታችን ዳግም ፈካ ስር ሰደደ።
በአንድነት ታሪክ ሰራን ማልደን ታጥቀን።
በድል ዜማ በተክቢራ መጣን ደምቀን። በድል ዜማ በተክቢራ መጣን ደምቀን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣
አላሁ አክበር፣ አላሁ አክበር።
ህብረታችን ሰምሮ ስንቆም በጋራ ይከስማል ልዩነት የዘመን መከራ። እንዲህ እንደ ዛሬው ክንዳችን ሲያብር ድምፃችን ይሰማል
ከዳር እስከ ዳር። አንድ ላይ ስንል ድምጻችን ይሰማል።
እንደ ዛሬው ክንዳችን ሲያብር ድምፃችን ይሰማል ከዳር እስከ ዳር። ለሰላም ለፍትህ ቀድመን ተሰልፈን በደልን ጭቆናን ጸንተን አሸንፈን ዝምታን ድል ነስተን ስቃዩን ሳንፈራ ከድል ደጃፍ ቆምን አልፈን በመከራ።
የሀገሩ አንደበት ልሳኗ ታፍኖ ወደቀ ፋና ወጊ ሆኖ እምነቱ ሲነካ ሕይወቱን ሰውቶ ክብርን አውርሶኛል ድምፁን አሰምቶ።
ድምፁ ይሰማል በደንብ?
የእውነት ምድር እንዳትጨልም ሐሰት ነግሶ የሚታገል የአባቶቹን ወኔ ወርሶ ተምሳሌት ነው የሰላም ዘብ ለሀገር ዳር ድንበሯን ያስጠበቀ በክብር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። Share አድርጉት። ዛሬ በጣም ደስ የሚል ቀን ነው። እጅግ በጣም ደስ የሚል ቀን ነው በኢትዮጵያ ሙስሊሞች ታሪክ። ድንገት ከች ያልኩት በጣም ደስ ስላለኝ ነው።
በቀትሩ ፈካሽ ከልካይ
የምንወያየው ነገር በርካታ ነገር ስላለ
ወንድሜ አንገቱን ደፍቶ ጥሏት ባይ መጣሁኝ ጥሪ ሰምቼ ቢሳነኝ መዋል ማደር ያለኝን ቋጥሬ ላኩኝ ይኸው ነው የሙስሊም ግብሩ።
Share አድርጉት። አላሁ አክበር የሚለው ምስል ያከፈትኩት ለዚህ ነው።
ዘመን አንሷር ለበቅ ያለው ሰምቶ በተራራው መጣ
ድምፅ ይሰማል?
ሽቶ ከጀሰድን ዋሂድ ሆነን ተፈጥረን ማን ችሎ ይራመድ በጋራ ታመነ።
አልሐምዱሊላህ ዜዶ በእምነት ሙከመል ሙከረም በድሩ Share አድርጉት።
ጠባቂ ያገሩ አጥርን እንዳይላላ ጥብቁትን እንዳይሰበር ናመለኛው ነክቶት ዘንበል ያለ እንዲሆን ማን ወጥቶ ሊመለስ ማን ሳማ ሊሆን ማን ወጥቶ ሊመለስ ማን ሳማ ሊሆን?
ይሰማል ድምፁ?
ህብረታችን ሰምሮ ስንቆም በጋራ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሙከረም አህለን ወሰህለን።
እንዲህ እንደ ዛሬ ክንዳችን ሲያብር
ድምፃችን ይሰማል ከዳር እስከ ዳር።
ድምፃችን ይሰማል ከዳር እስከ ዳር። ምን ብትጨክንበት ከእቅፍ አርቃ፣ ባታየው እንደ ልጅ ባታቅፈው አጥብቃ፣ አገር እንድትጸና ማዕበሉን ተሻግራ፣ ሕይወቱን ገብሯል ለእናቱ እየራራ። ወንድማማችነት የእምነታችን ዋልታ ከሱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ የእስልምና እምነት ተከታዮች፣ ሌሎችም የፌስቡኬ ተከታይ ወንድምና እህቶች እንደምን አመሻችሁ? ሰላም ናችሁ ወይ? አልሐምዱሊላህ፣ እኔ ጋር ሁሉ ነገር ሰላም ነው። ዛሬ እጅግ በጣም ደስ ስላለኝ ነው። አንዳንድ ነገር የሚሰማኝን ነገር ደስታዬም ጭምር ልገልጽ ስለሆነ በኢትዮጵያ እስልምና ታሪክ ዛሬ ያየነው ነገር እጅግ በጣም ደስ የሚል ነገር ነው። ምክንያቱም ከዚህ በላይ ነገር ያየነው ነገር የለም ኢትዮጵያ ላይ። ፖለቲካ ሲናገር ነው እንደ share የምታደርጉት? አድርጉት እንጂ ይሄንን ሙስሊሙ አድርጉት፣ ግድ የላችሁ። ወይ ሰው ሲሳደብ ወይ ፖለቲካ ሲናገር ወይ የሆነ ነገር ሲያደርግ ነው እንግዲህ አብዛኛው share ብዙ share የሚያገኘው ወይም ብዙ like የሚያገኘው። ስለዚህ ከእስልምና በላይ የሚያስደስት ነገር ምን አለ? አልሐምዱሊላህ፣ ዛሬ በኢትዮጵያ ደረጃ በኢትዮጵያ እስልምና ታሪክ ላይ ያየነው ነገር ከምን ጊዜም በላይ እስካሁን ድረስ ብዙ መስዋዕትነት የተከፈለበት፣ ብዙ ወንድሞቻችን የገበርንበት፣ ብዙ ዓሊሞቻችን የገበርንበት፣ ብዙ የእውቀት ባልተቤቶችን የገበርንበት ታሪክ ነው። ያ ታሪክ ዛሬ ነው እልባት እንዳገኘ የምንቆጥረው አንደኛው ማለት ነው። የሚቀሩ ነገሮች ብዙ ነገሮች ቢኖሩ የያዝነውን ይዘን ነው። ለዚህ ምንድነው? አንድነቱ ነው፣ ጥንካሬው ወሳኝ ነው። አንድነትና ጥንካሬ ካለ፣ ትዕግስት ካለ ሁሉም ነገር የማይደረስበት ነገር የለም። ግን አንድነት ከሌለ፣ ትዕግስት ከሌለ፣ ትዕግስትን ያስተማረ ነው የኢትዮጵያ ሙስሊም። በትዕግስት መብትን መጠየቅ ያስተማረ ነው። በትዕግስት መንግስትን መብቱን ማስከበር ያስተማረ ነው። ያለምንም ድንጋይ መወርወር፣ ያለምንም ነገር ድምጻችን ይሰማ በማለት ብቻ እስከ ዛሬዋ ድረስ በትዕግስት ጠብቆ እንግዲህ ዛሬ እንዳየነው እዛም ቦታ ላይ የነበረው ነገር በኋላ በጋራ እናየዋለን። ግን ደውሉ እስኪ፣ ደውሉና እስኪ እንወያይበት። በቀጣይስ ምንድን ነው የሚጠብቀን የሚለው ነገር አንስተን እናወራለን። በኢትዮጵያ እስልምና ታሪክ ደግሞ ቀደም ሲል የነበረው ነገር ያሳለፍናቸው ነገሮችም አንስተን እንወያያለን። በእምነቱ ትክክለኛ ጥያቄ ነው። እኔም ይዤ የገባሁት ይሄ ነው። በቃ ይሄ ነው ይዤ የገባሁት ሀሳብ ማለት ነው። ምንድን ነው ጥቅሙ? አሁን እስልምና በኢትዮጵያ ፌዴራላዊ መንግስት ውስጥ ወይም ደግሞ ኢትዮጵያ በተወካዮች ምክር ቤት እውቅና ማግኘቱ ምንድን ነው ጥቅሙ? ሳያገኝ ቢቀርስ ምንድን ነው ጉዳቱ የሚል ነገር ብዙዎቻችን አንገነዘበውም። ያ ነገር በጋራ እናየዋለን። ምናልባት በዚህ ቀጥታ live መግባት ካልቻላችሁ መግባት የሚፈልግ ሰው ካለ ስልክ እልክለታለሁ፣ እጽፍለታለሁ። በሱ መደዋወል እንችላለን፣ ችግር የለም። ውይይት ግን ማድረግ አለብን። ምንድነው አሁን ምንድነው እስልምና በተወካዮች ምክር ቤት በፌዴራል ደረጃ እውቅና ማግኘቱ በሙስሊሙ ላይ የሚያመጣው ጥቅም ምንድን ነው? ብዙዎቻችን እናውቃለን ወይ? እስካሁን ድረስ መስዋዕትነት የተከፈለበትስ ትግል ለምን ነበር? ቀጣይስ ምንድን ነው የሚጠብቀን የሚለው ነገር እናያለን። ብዙ ነገሮችን አንስተን የነበሩት እስራቶችን አንስተን ብዙ ነገር አንስተን እንወያያለን። ግን share አድርጉት፣ ሁሉም ሙስሊም እንዲሰማው ማለት ነው። አንድ እኔ በምናገራት ነገር እናንተ share ስታደርጉ የምታገኙት አጅር ቀላል አጅር አይደለም። ምክንያቱም እኔ የዲኑ እውቀት ኖሮኝ አይደለም፣ ወይ ደግሞ አሊም ሆኜ አይደለም፣ እስላም ነኝ። በእስልምና ላይ የሚመጣው ነገር አላስተናግድም፣ እንደ ማንኛውም ሙስሊም ማለት ነው። አላስተናግድም፣ ምንም ቢሆን ያመኛል። ምክንያቱም የሌሎቹን ሃይማኖት ስለማልነካ፣ የሌላውን ሃይማኖት እንዲበደል ስለማልፈልግ፣ ስለዚህ የኔም ሃይማኖት እንዲነካብኝ አልፈልግም። መንግስት የኔን ሃይማኖት ከሌሎች ሃይማኖቶች እኩል እንዲያይ እፈልጋለሁ። ማንም ይሄን የማይፈልግ ሙስሊም የለም። ስለዚህ አሁን በኢትዮጵያ መጀመሪያ በኢትዮጵያ እስልምና ታሪክ የነበረው ነገር እሱ ማየት ጠቃሚ ነው። በኢትዮጵያ እስልምና ታሪክ ከጥንት ጀምሮ በነበሩ ስርዓቶች በኢትዮጵያ ሙስሊም እስልምና ታሪክ ምን ነበረ? እንዴት ነበረ ሲስተናገድ የነበረው እስልምና?
የሚለው ነገር ቀድመን እኒ ምናልባት መግባት የምትፈልጉ ሰዎች ካላችሁ ስልክ እልክላችኋለሁ፣ ውይይት እናደርጋለን በዚህ ጉዳይ ላይ ማለት ነው። ቀደም ሲል የነበረው በአጼዎቹም ዘመን ሲያስተዳድሩ በነበሩት በሁሉም መሪዎቻችን የነበረው ነገር እጅግ በጣም የሚገርም ነበር። በተለይ በአጼዎቹ ስርዓት የነበረው በእስልምና ላይ የነበረው ነገር እጅግ በጣም ይገርም ነበር። እኔ ምናልባት በደንብ አንስተን ማውራት አለብን። ቀጣይ በነበሩት መንግስታት የሚለው ነገር ከአጼዎቹም በኋላ በነበረው ስርዓት በደርግም በኢህአዴግም የነበረው ነገር ምን ነበር? እስኪ ቀድመን የአጼዎቹን ስርዓት የነበረው ነገር እኒ በጣም የሚገርማችሁ ነገር ቢኖር ምናልባት አህለን አቡ ሪማ አህለን ብያለሁ። ሰላም አለይኩም፣ እንኳን በሰላም መጣ። ቀደም ሲል በአጼዎቹ ስርዓት የነበረው ነገር ምንድን ነው? ሙስሊሙ እንደ መጤ ሃይማኖት ነበር ሲታይ የነበረው። እዛው እንዳልነበረ ከውጭ እንደገባ ወይም ደግሞ የሆነ ሰው እንዲያደርጎ ይዞት መጣ። ምክንያቱም እያንዳንዱ ነገር ስናይ የኦርቶዶክስም የካቶሊክም የሁሉም ሃይማኖቶች ከውጭ እንደገቡ ነው የሚታወቀው፣ ታሪክ እንደሚያስቀምጥልን እንደሚዘግብልን ማለት ነው። ምክንያቱም የገቡበት ክፍለ ዘመን የ40 ዓመት ወይ የ50 ዓመት ወይ እንደዚህ የ10 ዓመት የ20 ዓመት ልዩነቶች ወይ ትንሽ ትንሽ ልዩነቶች ይኑሯቸው እንጂ ከውጭ እንደገቡ ነው የምናውቀው። ግን በእስልምና ታሪክ እስላሞች እኮ እዛው ነበሩ፣ ኢትዮጵያ ላይ እዛው ነበሩ፣ አገራቸው ላይ እዛው ነበሩ፣ ኢትዮጵያውያኖች ናቸው። ሲሰበክ የነበረው ነገር ግን በኢትዮጵያ እስልምና ታሪክ እስልምና መጤ እንደሆነ ልጻፈልህ 053 44 35 75 6 በዚህ ቁጥር ደውልልኝ፣ ደውልልኝ። ይሄው ቁጥሩን የነገርኩህ እኮ ነው። በዚህ ቁጥር ደውልልኝ። ቆይ post ላድርግልህ። እንደውም እንግዲህ በአጼዎቹ ስርዓት የነበረው ነገር እኔ በተወለድኩበት አካባቢ የነበረው ነገር ልንገራችሁ። በጉራጌ ዞን እንግዲህ ቀቤና ወረዳ አካባቢ የነበረው ነገር እንግዲህ አጼዎቹ ስርዓት በነበረው ሁኔታ እጁን ያላሰረፈበት ማህበረሰብ የለም። ትክክለኛ ነገር ነው የምናወራው። ምናልባት አሁን ከሀሰን ኢንጃሞ ጋር የነበረው ነገር ማስታወስ እንችላለን። ከወሎ ሼህ ጋር የነበረው ነገር ማንሳት እንችላለን። አብዛኞቹ ከሀገራችን አሊሞች ጋር የነበረው በአጼ ምኒልክ ስርዓት ጊዜ የነበረው ነገር አንስተን ማውራት እንችላለን። በዛ ዘመን ላይ የነበረው ነገር ምንድን ነው? በየትምህርት ቤቶቹ የሙስሊሙ እንዳይማር የሚደረግ ነገር ነበር። ትክክለኛ ነገር ነው የምነግራችሁ። አቡሪማ መሐመድ 053 44 35 75 6። በየትምህርት ቤቶቹ ምን ይሰራ ነበር መሰላችሁ? በየትምህርት ቤቶቹ መስቀል ይሰቀል ነበር። መስቀል ይሰቀል ነበር። ምክንያቱም አሁን እንደምታውቁት ቀቤና total ሙስሊም ነው። ስልጤም እንደዛው፣ አፋር፣ ሱማሌ፣ ሌላው ሀሎ መርሐባ።
አሎ። መርሐብቴን።
ቀንሰው ቀንሰው እንትኑ እኔ የምትከታተለኝ ቀንሰውና ከኔ ጋር አውራ።
እሺ፣ ሰላም አለይኩም። ሰላም ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መሐመድ ኑር አህመድ።
እንዴት ነህ?
ደህና ነኝ አልሐምዱሊላህ። እንዴት ነው? ይኸው እንግዲህ ቀጥል።
አዎ፣ እኔ አንድ አስተያየት ብቻ በጣም በቃ ሁልጊዜ የሚቆጨኝን ነገር ልነግርህ ፈልጌ ነው።
እሺ፣ ቀጥል።
አዎ፣ ድሮ ምን አይነት ተረት ይተረት ነበረ መሰለህ? የአሞራ ሀገሩ ዋርካ የእስላም ሀገሩ መካ ይባል ነበር በኃይለ ስላሴ ጊዜ ማለት ነው።
አዎ፣ የአሞራ ሀገሩ ዋርካ፣
የእስላም ሀገሩ መካ፣
የሙስሊም ሀገሩ መካ።
አዎ፣ የእስላም ሀገሩ መካ እና እንደዛ እየተባለ በጣም ከፍተኛ ጭቆናና እንትን ነበረው በኃይለ ስላሴ ጊዜ። ከዛ በኋላ በደርግ ጊዜ ነው በእስልምና እንደምታውቀው በደርግ ጊዜ ነው የዒድም የመውሊድም የአረፋ ምናምን በዓል ማክበር የተጀመረው። እንዲያውም በጋዜጣ ሁሉ ታትሞ ጋዜጣውን ሁሉ እስከ ቅርብ ጊዜ ድረስ FB ላይ ምናምን ያየው ነበረ።
በጋዜጣ ሁሉ ታትሞ።
አዎ፣ በጋዜጣ ታትሞ ማለት በቃ እንደሆነ በጣም ብርቅ ሆኖ እስልምና ሶስት የእስልምና በዓላቶች መከበር በጣም እንደ ብርቅ ታይቶ በጋዜጣ ሁሉ ታትሞ ደርግ ነው ያንን ነገር እንዲፈቀድ የተጀመረው በደርግ ጊዜ ነው።
በደርግ ጊዜ ነው።
አዎ፣ እስከ ዛሬው ዕለት ድረስ የእስልምና ምክር ቤት ጉዳዮች የእስልምና ጉዳዮች ምክር ቤት እስከ ዛሬ ቀን ድረስ በመንግስት ህጋዊ እውቅና የለውም። ይሄን ታውቃለህ?
ህጋዊ እውቅና የለውም። መሐመድ፣ እሱን በደንብ አድርገን ማየት
አዎ፣ ህጋዊ እውቅና ሊኖረው ያልቻለው ለምን መሰለህ? አሁን ለምሳሌ የሆነ ትልልቅ ስብሰባዎች በሚደረጉ ሰዓት በመንግስት ደረጃ የኦርቶዶክስ፣ የካቶሊክ፣ የሌላ ሃይማኖት እንደዚህ ህጋዊ የሆኑ ሃይማኖቶች ፓርላማ ላይ ቦታ አላቸው።
ቦታ አላቸው። አሁን
አዎ፣ ያ ፓርላማ ላይ ቦታ ሲኖራቸው አሁን ጥቅሙ ለሙስሊም የሚሰጠው ጥቅም ምንድን ነው ስላልክ ነው ቅድም።
ያ
አዎ፣ ያ ሁሉ እነዛ በሚወሰነው ውሳኔ እነዛ ኦርቶዶክሱም የካቶሊኩም የሌላውም ሃይማኖት ህጋዊ መሰረት ያለው የሃይማኖት ተቋም ልክ ዛሬ እኛ እንዳገኘነው አይነት እድል ያገኙት በፊት ጀምሮ የነበራቸው በሚሰጠው ማንኛውም የመንግስት ውሳኔ ላይ እጃቸው አለበት። ድጋፍ ሲባል ይደግፋል፣ ተቃውሞ ሲባል ይቃወማል፣ ትዝብት ከሆነ ይታዘባል። ገብቶሃል? የእስልምና የነበረው ግን እስከዛሬ በእርዳታ ድርጅት እንደ እርዳታ ድርጅት እንደ ዩኒሴፍ በለው ሜሪ ጆይ ምናምን እንደ እነዚህ ተራ የእርዳታ ድርጅቶች በአመት በአመት ለመንግስት ግብር እየከፈለ ነበረ እስከዛሬ ድረስ ሙስሊም የነበረው።
መሐመድ፣ በዚሁ እንደው ጥሩ ጥሩ ነገር አንስተሃል። እንደው በዚህ አጋጣሚ የምጠይቅህ ነገር ቢኖር ማለት ነው፣ ሙስሊሙ እኮ በኢትዮጵያ ደረጃ ልክ አሁን ከአረብ ሀገር የሚገቡት NGO ዎች የሉ?
አዎ።
NGO ዎች አሁን ለምሳሌ መስጂድ የሚያሰሩ አለ ኸይሮች የሆነ NGO የለም?
አዎ፣ አወል አዎ፣ እኔ አወልያን በቅርበት ስለማውቀው more
በየአመቱ እኮ አዎ፣ በየአመቱ ፍቃዱ ያድስ ነበር እኮ የእስልምና
አዎ፣ በስነ ስርዓት አዎ፣ እሱን ነው እኮ የምልህ። እንደ እርዳታ ድርጅት ፍቃድ እያደሰ ነው እንጂ እንደ አንድ የሃይማኖት ተቋም የፈለገውን ውሳኔ መወሰን አይችልም ነበር እስከ ዛሬ ድረስ። ይሄ ነገር ይሄ ትግል የተጀመረው አላህ ይርሐማቸው በእነ ሐጂ መሐመድ ሳኒ ሀቢብ ጊዜ ጀምሮ እና አብዱራህማን ሸሪፍ የሚባሉ አንዋር መስጊድ በቅርብ የምናውቃቸው ሰዎች አላህ ይርሐምላቸው ሁሉም አልፈዋል። በእነሱ ጊዜ ጀምሮ የተጀመረ ትግል ነው።
በትክክል።
አዎ፣ ግን አሁን ምን አይነት ነገር አለ መሰለህ፣ እስከ ዛሬ ድረስ እኮ ይህንን መንግስት ከዚህ በፊትም የነበረው መንግስት ይህንን ነገር ማጽደቅ አቅቶት ሳይሆን economically ሙስሊም ኢትዮጵያ ውስጥ power አለው፣ ገብቶሃል? ገንዘብ አለ።
ገንዘብ አለ።
አዎ፣ ያ ገንዘብ ደግሞ አሁን ለምሳሌ አሁን በአጭር ጊዜ ሙስሊም ለአንድ ቤተክርስቲያን ለመውጣ ባለፈው አሁን እርዳታ ሲሰበሰብ በተወሰኑ ጁማዎች ምን ያህል ገንዘብ እንደተዋጣ ሁላችንም የምናውቀው ነው።
እና በኢትዮጵያ በእስልምና በየትኛውም ሃይማኖት ታሪክ የመጀመሪያ ነው።
እንደ እስልምና አዎ፣ ለምሳሌ አንደኛ ነገር አልሐምዱሊላህ በአብዛኛው ሀላል ሰራተኛ ነው። ሀላል ሲሰራ ደግሞ በረካ አለው።
በረካ አለው።
አዎ፣ ሁለተኛ ነገር ደግሞ ያ ብቻ ሳይሆን አላህም ያኔ ያግዛል።
ትክክል። በትክክል።
አዎ፣ አሁን ፍራቻ የነበረው እስከዛሬ አሁን ወያኔ በነበረ ጊዜ ዘምዘም ባንክ የሚባል ፍቃድ ተጠይቆ ፈቅደውላቸው መልሰው ወዲያውኑ አክሲዮኑ እንዲቋረጥ የተደረገው። ምክንያቱም በአንድ ቀን በኢትዮጵያ አክሲዮን ታሪክ ተሽጦ ማያውቅ ከ15 ቢሊየን ብር በላይ promise ተገባ ለዘምዘም ባንክ። በነገታው ሌላው ኢትዮጵያ ንግድ ባንክ በለው አዋሽ በለው ጂኒ ሊቆም ስለነበረ ያንን ቀጥ አደረገው፣ መንግስት እንዲቆም አደረገው። እስካሁንም ድረስ የዘምዘም ባንክ ጉዳይ እንደተንጠለጠለ ነው ያለው፣ ያለቀ ነገር የለም።
እንደተንጠለጠለ ነው ያለው።
አዎ፣ እንደተንጠለ ያ የሚሆኑ ለመሰለህ economically አንተ ገንዘብ በበዛ ቁጥር ኃይልህ እየበዛ ይሄዳል ማለት ነው። ተከታይ እየበዛ ይሄዳል እና በገንዘብ power እንዳንበልጣቸው በሚል ነበር እስከ ዛሬ እንትን ያለው። የዛሬው ቀን በጣም ለየት ያለና ደስ የሚል ቀን ነው። አሁን ትልቅ ችግር ግን እኔ አንድ የሚያስፈራኝ ነገር አለ።
መሐመድ እንደው
ምን አይነት ነገር አለ መሰለህ? አሁን ማንኛችንም ሌላው ነገር ቢቀር በእድሜ እንበላለጣለን አይደል?
ትክክል።
እኔ ከአንተ በእድሜ ልበልጥ እችላለሁ። ያኔ ታላቁን ያላከበረ ለታናሹ ያላዘነ ፈለይሰ ሚኒ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም።
በትክክል፣ ሰለላሁ ዐለይሂ ወሰለም።
አሁን እኛ ጋር ትልቁ ሙስሊም ላይ ያለው ችግር፣ ኢትዮጵያ ውስጥ ያለው ትልቁን ችግር ልንገርህ፣ እርስ በርስ የመከፋፈል ነገር።
በትክክል።
አዎ፣ መኪ ሱፍይ ነው፣ መሐመድ ኑር ሱንይ ነው፣ መሐመድ ዋሃብይ ነው፣ እንትና አህባሽ ነው። ያኔ ሙስሊም ሙስሊም ነው። كجسد واحد ነው ያለው ኪታቡም።
ሙስሊም ሙስሊም ነው።
ያው እኛ ከርሶ ባናውቅም።
ያ።
አዎ፣ ያ ሆኖ ግን ማንም አሁን ትልቁ ችግር እየፈጠረ ያለው ነገር አሁን ዛሬ እንኳን ፌስቡክ ላይ ታዝበው ከሆነ እኔ ዛሬ ቀን በጣም ብዙ ነገር ስታዘብ ነበረ። ይሄን ድል ይሄ በፓርላማ ገብተን እንደዚህ እንድንሆን ያደረግነው እኛ ነን፣ እከሌ ጉዱ ፈላ፣ እከሌ ጉዱ ፈላ፣ personal ስም እየተጠራ ማለት ነው።
ስም እየተጠራ።
ያ ነገር አዎ፣ ይሄ ነገር በምትፈጥርበት ሰዓት ተቃዋሚ አለ፣ ገብቷል። ማንኛውም opposite side አለው ለማንኛውም ነገር አለ። ተቃዋሚዎቹ ወይም ደግሞ እስልምናን የማይቀበሉ የእስልምና ጠላት የሆኑ ሰዎች እከሌ አህባሽ ነው፣ እከሌ ሱንይ ነው፣ እከሌ ሱፍይ ነው በምንባባልበት ጊዜ ሱፍይን የደገፈ መስሎ ገብቶ ዋሃብይ እያለ የሚሳደብ የሌላ ሃይማኖት ተከታይ አለ።
ስም እየቀየረ።
አሁን የሚያስፈራኝ ነገር እኔ ይሄ ነው። ገብቷል። አሁን ለምሳሌ አንድ ቆሻሻ ነበረ ዘመድኩን ምናምን የሚባል፣ አሁን ፔጁ ተዘግቷል። አሁን እሱ እንደዚህ ሊሳደብና ሊናገር በጣም እሱ አሁን የሱፊ ደጋፊ የሆኑ ዋሃብይ እነ እከሌ ዋሃብይ አራጅ ዋሃብይ እንደዚህ እያለ የሚሳደበው እዚሁ ሙስሊምና ሙስሊሙ መሀል በተደረገው ክፍፍል ነው።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ተረዳይ?
መሐመድ እና ጀማል እንዲጣሉ ነበር የተደረጉት።
በቃ መሐመድና ጀማል ሲጣሉ የመሐመድ ደጋፊ መስሎ አንዱ ይመጣል፣ የጀማል ደጋፊ መስሎ አንዱ ይመጣል። ሁለቱን ያባላቸውና ያኛው ዳር ሆኖ ይኸው እኮ ድሮ እስልምና ከመግደልና ከማረድ ውጭ ሌላ ስራ የለውም ቢልህ ነው።
እንደው መሐመድ በጣም ጥሩ ነገር አንስተሃል። በዚሁ አጋጣሚ አሁን በእስልምና ታሪክ ውስጥ ባሳለፍነው ነገሮች ብናይ ማለት ነው፣ እስልምና የሚያስቀምጥልን መመሪያ አለ ራሱ።
አዎ
እኔ እናንተ እኮ እስልምና ውስጥ ጥቅም ካላካተትንበት በስተቀር እንዳንጣላ ገደብ አስቀምጦልናል።
አዎ አዎ
ቁርአንና ሐዲስን ገደብ አስቀምጦልናል።
አዎ
ምናልባት አንድ ኢትዮጵያ ላይ የምናየው ነገር ምን መሰለ?
አዎ
ኢትዮጵያ ላይ በእስልምናው ታሪክ የምናየው ነገር እኔ ይዤ የሚሄደው ትክክል ነው፣ የመሐመድ ትክክል አይደለም፣ መሐመድ ይዞ የሚሄደው መንገድ ትክክል አይደለም፣ የኔው ትክክል ነው ብቻ የሚል ነገር፣ የኔው ይሰማ፣ የኔው ትክክል ነው ብሎ አንተን ማንቋሸሽ፣ አንተን ማዋረድ፣ አንተ ደግሞ እኔን ማዋረድ፣ ማንቋሸሽ፣ እንደዚህ ነገሮች ይታያሉ።
አዎ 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 አዎ
በሱ ዙሪያ እስኪ የምትል ነገር አለ ወይ?
አዎ ምን አለ መሰለህ መኪ፣ አሁን ይሄ ነው እኮ ትልቁ ማንቋሸሽና ማዋረድ የሚባለው ነገር የሚመጣው። አሁን ሩቅ ሳንሄድ በራሳችን ባለንበት ህይወት ስናየው ነው የምልህ። አሁን እርስ በርሳችን ካልተከባበርን ማንም ሊያከብረን አይችልም።
በትክክል።
እኔ አንተን ካላከበርኩ፣ እኔ አንድ የመስጂድ ኢማም ሸክ ካላከበርኩኝ፣ አንድ እኔ የሃይማኖት ጠባቂ ተብሎ ላይ ያስቀመጠውን ሰውዬ የተቀመጠውን ሰውዬ እኔ እስካላከበርኩት ድረስ እኔ ከሰደብኩት እንዴ መሐመድ ኑር የራሱ ሃይማኖት ተከታይ ሆኖ የሰደበው ሰውዬ እኔ በሰድበው ምን ችግር አለ ብሎ እኮ ያኛው ሊነሳ ነው።
በትክክል።
አሁን እኔ በጣም ብዙ ጊዜ ቅር የሚለኝ ነገር አለ። በጣም ብዙ ጊዜ ይጋጫለሁ ፌስቡክ ላይ መኪ፣ ብዛት በሙፍቲ ሸህ ዑመር የተነሳ የምጣላው እኔ ብዙ ጊዜ።
በትክክል።
ይሄ ሰው ማንኛውንም ሰው በስራችን ሊጠይቀን የሚችለው በእኔ ዲላ አላህ ነው።
አላህ ነው በተሰጠን ቦታና በተሰጠን ስልጣን ነው።
አዎ አላህ ነው። አዎ ይሄ ሰውዬ መጥፎ ሰሩ ጥሩ ሰሩ፣ ነገ ጠዋት እዛች ቀብር ሲገቡ እንደ አባቶቻችን እንደ እናቶቻችን ብቻቸውን ነው የሚገቡት ከስራቸው ጋር። መጥፎ ነገር አድርገው ከሆነ ሊተሳሰባቸውና ሊጠይቃቸው የሚገባው አላህ ነው። እኔ አንዳንድ ጊዜ መኪ አቅሌ ጭንቅላቴ ከሚቀበለው ነገር በላይ አያለው። ብዛት እኔ ማንም ይታዘበኝ፣ ምናልባት page ላይ ያሉ ሰዎች ብዙዎቹ የዚህ አብረን አንድ አካባቢ ያለን ሰዎች፣ አንድ ሀገር ያለን ሰዎች ስለሆኑ የልቤ ልናገር ነው።
አዎ ከዘመድኩ ጋራ ፎቶአቸውን
በጣም ብዙ ጊዜ ደግሞ ስህተት የሚሰራውና እንደነዚህ አይነት ሰዎችን ሸህ ዑመር በለው ሸህ እከሌ በለውን የሚሳደቡት ፉላና ቢንት ፉላን ፉላና ቢንት ፉላን የሚባል እዚሁ ሪያድ የሚሆን በለው ጅዳ ያሉ ሰዎች ናቸው። ገባ?
በትክክል በትክክል።
አዎ። ምክንያቱም መሰለህ አሁን እኛ እዚህ ነው ያለ ነው። እዛ ጋር ምን እየተደረገ ነገር ያለው ባላየኸው ነገር አትፈርድም፣ ባላየኸው ነገር አትመሰክርም። Social media ማለትና ፌስቡክ እኮ መኪ ይቅርታ አድርግልኝና ነጭ ወረቀት ማለት ነው። የጻፍክለትን ተቀብሎ የሚያስተጋባልህ ነገር ነው።
ወዲያው ነው።
እኔ ብድግ ብዬ መኪ፣ አዎ እኔ እኮ ዝም ብዬ አንተን ፎቶ አንስቼ ፌስቡክ ላይ ለጥፌው መኪ ይባላል እንደዚህ እንደዚህ የሀገራችን ሰው ነው ታሞ እንደዚህ ሆኖ መንገድ ላይ ወደቀ ብዬ ዛሬ ብጽፍ አሁን ይቀበለኛል ፌስቡክ፣ ችግር የለበትም እሱ።
Share አድርጉት፣ share አድርጉት እባካችሁ። ወዲያው ይቀበላል።
አዎ ከዛ በኋላ ያም ትልቁ አማርኛ RIP ነው፣ RIP ብሎ ይጽፍልሃል። አላህ ይማረው خلاص ብሎ ነው የሚተው። ይሄ ነገር ግን የዛሬ 5 ዓመትም እንደ አዲስ ደግሞ አንዱ ሲያገኘው post ሊያደርገው ይችላል። ትልቁ ነገር እርስ በርሳችን እስካልተከባበርንና የበላዮቻችንን እስካላከበርን ድረስ እስልምናችንን አስከብረናል ልንል አንችልም። በጉልበት እኮ የሚሆን ነገር አይደለም እስልምና። አረሱል ሰለላሁ ዐለይሂ ወሰለም እኮ ያሉት ትልቁ ጂሃድ ከሰይፍ የበለጠ ጂሃድ ሑስነል ኹሉቅ ነው እኮ የተባልነው።
ሰለላሁ ዐለይሂ ወሰለም።
በጥሩ ጸባይ በጥሩ አኽላቅ ነው እስልምና መቅረጽ የምንችለው። ብዙ የምናውቃቸው ጓደኞቻችን ክርስቲያን የነበሩ እኛን ተከትለው ወይም ሌሎች ጓደኞቻችንም ጥሩ ጸባይ አይተው የእነዛን ጓደኞቻችንን እኮ ወደ እስልምና መጥተዋል። እኛ እዚህ እርስ በርሳችን ሸኾች ከተባሉ ሰዎች ጋር እየተሰዳደብና እየተሞላለጨን ማን ነው የሚያከብርልን ሃይማኖታችን?
ማንም።
ኸላስ አሁን እንዳልኩ ይሄ ዘመድኩን ከሚባለው ሰውዬ ብትጀምር እሱ አሁን ፔጁ ላይ ዋሃብይና አህመዲን ጀበል ብሎ ሳይጽፍ የተወበትን ቀን የለም። እኔ በየቀኑ አነበው ነበረ።
እሱ መሐመድ መሐመድ አያይዘው
አዎ ለምን መሰለህ ያ ሊሆን የቻለው ምን መሰለህ፣ እሱ ዋሃቢ ብሎ ሲሳደብ እዚህ ጋር ደግሞ ሱፍይ ነኝ የሚሉት ልጆች ደግሞ ልክ ነህ እያለ እሱን ይሸጀዋል። ገብቶሃል?
Like እና share ያደርጉታል።
በቃ እሱን like እና share አደረጉት ማለት እሱ በእኛ ውስጥ ገብቶ እየፈተፈተ ነው ማለት ነው። እኔ አንዳንድ ልጆች ስለ ሃይማኖት ስለ እንደዚህ ስለሆነ ስለ ክርስትና የማይሆን ነገር ሲጽፉ ምን አገባ ብዬ የምጽፍላቸው ልጆች አሉ።
ሙስሊሙ እኮ ነው አሁን ይሄ ልጅ እኮ ይሄ ልጅ
ምን አገባ حتى ረሱል ሰለላሁ ዐለይሂ ወሰለም ቃል لكم دينكم ولي دين ብለህ ተዋቸው ነው ያለው አላህ አይደለም?
ሙስሊሙ ነው የሚከተለው እኮ እንዳለ።
ሁሉም በዲኑ አንተም በዲንህ ነው። ሙሳ በዲኑ ኢሳ በዲኑ ነው መሆን ያለበት።
መሐመድ
ብዙ ጊዜ እኛ ላይ ያለው ችግር ነው። እስከዛሬም ድረስ መንግስት እውቅና ሊሰጠን ያልቻለውና ደፍሮን እንደፈለገ በፌዴራል እየደበደበ እያሰረ ምናምን ሊጫወትብን የቻለው ራሳችን ሙስሊሞቹ ላይ ባለው ችግር የተነሳ ነው።
በትክክል እኔም በቃ የኔም አቋም ነው።
አዎ እኔ ዛሬ 4 ዓመት ኢትዮጵያ ተሳፍሬ መክያ አንድ ልጨምርልን ማለት ነው። የዛሬ 4 ዓመት ኢትዮጵያ ተሳፍሬ አንዋር መስጊድ ሄድኩ።
እሺ።
እኔ አንዋር መስጊድ ከልጅነት ቁርአን የቀራሁበት መስጊድ ነው። በጣም ወደው መስጊድ ነው። ዙሁር ሰላት ሆኖ የማውቃቸው ልጆች personal የማውቃቸው ልጆች ቁጭ ብለዋል። አዛን ተብሎ ኢቃም ተብሎ ሼኩ ምንድን ነው ምን ሆናችሁ ነው ምናምን ስል እኛ በሸይጣን አንሰግድም ያሉ ልጆች አሉ። إيش رأيك በጣም መስገድ አይበቃም የሚልህ ሰው ያለበት ከእንደዚህ አይነት ሰው ጋር እንዴት አድርገህ ነው ልትግባባ የምትችለው?
በሸይጣን።
ይሄ ሰውዬ ሐፊዘል ቁርአን ነው። ይሄ ሰውዬ ጫት በላ፣ ዱርዬ ሆነ፣ 30 ሚስት ያዘ፣ ስራውን አላህ ነው የሚጠይቀው። አላሁ አክበር ብሎ ግን ኢማም ሆኖ እስካሰገደ ድረስ ግን መስገድ ግዴታ ነው። ይህንን ክፍተት እኛ በፈጠርን ቁጥር እዛ ጋር ደግሞ ሌላው ከውጭ ያለው ደግሞ የሚያየና የሚታዘብ ሰው ይሄ ሃይማኖታቸውን እንኳን እነዚህ በትክክል ያላከበሩ እንዴት። እኔ በጣም ያሳቀኝ መኪ ዘመድኩን የሚባለው እስልምና 8 ቦታ ነው 10 ቦታ ተከፋፍሏል ብሎ ሱፍይ፣ እከልይ፣ አብተሪ፣ ጂኒ ብሎ ጽፎ ሳየው በጣም ነው የገረመኝ። በቃ ይህን ያክል እሱ ስለ ሰው ሃይማኖት ጠልቆ ገብቶ ይከራከራል። ተረዳ? አዎ እና ይሄንን ነው ኢንሻአላህ። አሁን ይሄ በጣም ጥሩ advantage አለው። አሁን የዛሬ የተደረገው ነገር ይሄ በመንግስት ደረጃ እንደዚህ እውቅና ማግኘቱ እስልምና በኢትዮጵያ መንግስት ደረጃ አዎ፣ አሁን ፓርላማ ውስጥ ገብቷል።
በኢትዮጵያ ታሪክም የመጀመሪያ ነው።
ቦታ ይሰጠናል። ወንበር አንድም ይሁን ሶስት አምስትም ምንም ይሰጡህና ከዛ በኋላ ፓርላማው በሚያደርገው ማንኛውም አይነት ውሳኔም ላይ የማስተላለፍ፣ ድምፅ የመስጠት፣ የመቃወም፣ የመታዘብ ሙሉ መብት አለን ማለት ነው። በየአመቱ ምናምን ንግድ ፍቃድን አዲስ እየተባልክ አይደለም የምትሰግደው ማለት ነው። ከአሁን በኋላ እንደ ሃይማኖት እውቅና አገኘን።
ትክክል።
ኢትዮጵያ ውስጥ ኢትዮጵያ እስልምናን የተቀበለችው በአሕመድ ነጃሺ ጊዜ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ነው።
ሰለላሁ ዐለይሂ ወሰለም።
እውቅና ግን ያገኘነው አሁን ዛሬ ነው። ኢትዮጵያ ውስጥ የተረጋገጠው መብታችን ማለት ነው።
እኔ የምልህ መሐመድ፣ አንተ እንደ አጋጣሚ ሆኖ እዛ ትግራይ አካባቢ ተወላጅ ነህ።
አዎ አዎ
አዎ፣ የትግራይ አካባቢ ተወላጅ ነኝ እንደማውቀው። ትግራይ አካባቢ አሁን በእስልምና ታሪክ፣ በኢትዮጵያ እስልምና ታሪክ ቀደም በነበሩት ስርዓቶች ማለት ነው።
አዎ
ባለፈው በገባሁት ቪዲዮ አንስቼዋለሁ። አሁን አህመድ ነጃሺ ውቅሮ ነው ያለው፣ ውቅሮ ነው ያለው።
አዎ አዎ
ይህ አህመድ ነጃሺ ታሪክ በኢትዮጵያ ላይ ሌሎች ብዙ አሊሞች አሉ፣ እነ ወሎ ሼህ የመሰሉ፣ በደቡብም በኩል ብናያቸው በጣም እነ አብሬሼ፣ እነ ቀጥበሬሼ፣ እነ አልከሶሼ ብዙዎቹ አሉ።
አዎ አዎ
መሻይኮቻችን በጣም በርካታ መሻይኮች ያወጡት መሻይኮቻችን አሉ። እነዚህ እዚህ ጋር ያለው ደግሞ በእስልምና ታሪክ የተቀመጠ ተጽፎ የተቀመጠ ታሪክ አለ፣ ብዙ ነገር አለ።
አዎ አዎ
አሁን በሁሉም አካባቢ በሁሉም ክልል አፋር ቤት ለምሳሌ ሸወጀሌ በቤንሻንጉል ጉሙዝ ብናስታውስ እስካሁን ድረስ በአዲስ አበባ መስጂዳቸው ያለው ማለት ነው።
አዎ
ሀረሪ ብንወስድ ለምሳሌ አርጎባን ታሪክ የራሱ ታሪክ አለው አርጎባ።
አዎ ሸውጀሌ አዎ አዎ
አፋርን ብንወስድ፣ ሶማሌ ብንወስድ፣ ኦሮሚያ ብንወስድ፣ አማራ ክልል ብንወስድ፣ ሁሉም አካባቢ ብንወስድ በእስልምና እምነት ላይ የራሱ የሆነ ታሪክ አሻራ አለው።
አዎ አዎ
ግን ቀደም ሲል በነበሩት ስርዓቶች የእስልምና ታሪክ እንዳይጻፍ ለምሳሌ ቀቤና ጋር ብናይ ሰኒንጃሙ በደንብ ታውቃለህ፣ ምክትል በድር እንኳን እስከመባል ድረስ የደረሰ ነው።
አዎ አዎ
እነዚህ ነገሮች እንዳይወጡና እንዳይጻፉ ተጽዕኖ ሲያሳርፍ የነበረበት ነገር ሁኔታ አለ። ሌላው ቢቀር ነጃሺ ላይ ራሱ
አዎ ምን አለ መሰለህ፣ አሁን ይሄ ሁሉ ነገር እንዳይታወቅና ወላ ከነ ነጃሺ ጀምረ እነ ሼህ ወጀሌ ሐረር አባድር ብትል እነ ሐሰን ኢንጃሞ ቀቤና ጋር ምናምን ትልቁ ችግር የነበረው አባቶቻችንና አያቶቻችን ይከተሉት የነበረው አስተሳሰብ ነው። እዚህ ጋር ትልቁ ተጽዕኖ የፈጠረብን አሁን ላለው generation ማለት ነው። ምን ይባል ነበር መሰለህ፣ በድሮ ጊዜ አያቶቻችን ቁርአን ከመቅራትህ በፊት ወደ ትምህርት ቤት አትላክም።
በትክክል።
አዎ ቁርአን መጀመሪያ ቁርአን መቅራት አለበት ተብለህ ገና በልጅነት እንደው የሙስሊም ልጅ ሆኖ ምናልባት ወደ ከተማ ጠጋ ያለና እንዲህ የትምህርትን ጥቅም የገባው አባትና አያት ከሆነ ምናልባት ትልቅ ከሆንክ በኋላ 15 16 ከደረስክ በኋላ ወደ ትምህርት ቤት ይወስደዋል እንጂ ከዛ በፊት ወደ ዲንና ወደ እስልምናው እንድታጠነክር ነው የሚደረገው።
በትክክል።
ገብቶሃል?
አዎ፣ በፖለቲካው ዓለምና በመንግስት ደረጃ ስታየው ደግሞ ያልተማረ ሰው ወደ ስልጣን ሊቀርብና የቀበሌም ሊቀመንበር ሊሆን አይችልም።
አይችልም።
አዎ፣ እና የእኛ አያቶችና አባቶች እንደዚህ አይነት ነገር ላይ ሲያደፍጡ፣ ወደ ዲኑና ወደ ቁርአኑ ሲያደፍጡ ትንሽ ከፍ ትላለህ። እድሜ 15 20 ይሞላል። 20 ስትሞላ خلاص ሲዘወጅ ማግባት አለበት ትባላለህ፣ ታገባለህ። የአባቶቻችን ህይወት እንደዛ እየነበር አባቶቻችን ወደ ከተማ ስለመጡ አሁን እኛን ከልጅነታችን ወደ ትምህርት ቤት መውሰድ ጀመሩ። እኛን ወደ ትምህርት ቤት መውሰድ ሲጀምሩ ከእኛ ግን የቀደሙት እነዛ የፈጠኑት የመጀመሪያዎቹ ሃይማኖት ዓለማዊ ትምህርት ሲያስተምሩ የነበሩ ሰዎች በልጆቻቸውና በልጅ ልጆቻቸው በሙሉ ስልጣን ተይዟል። እንዳውም አሁን እኮ ነው ብዙ ሙስሊም ባለስልጣን መታየት የጀመረው እንጂ በፊት እኮ ብዙ አታውቅም።
በትክክል።
ለምሳሌ ክልል 14 ላይ የነበረው ሰውዬ ከንቲባ አድርገውት አገሩን ሁላ መስጊድ በመስጊድ ሊያደርግብን ነው ብለው ነው ያባረሩት።
እኛ አካባቢ እኮ እኛ አካባቢ እኮ መሐመድ፣ እኛ አካባቢ አስገባለሁ። እሺ።
እናንተ ጋር ብቻ እኮ አይደለም እኮ የሁሉም ጋር ነው። ገብቶሃል?
ላ አከፈርክ ወይ ይባል ነበር እንጂ አከፈርክ ወይ?
መሰለህ ስልጣን ላይ ያለው ሰውዬ ደግሞ ማስፋፋት የሚፈልገው የራሱን ሃይማኖት ነው። ስለ ራሱ ቤተክርስቲያን ዛሬ ጊዮርጊስ እንደዚህ ነበረ፣ ጊዮርጊስ እንደዚህ አድርጓል ምናምን፣ ሀታ ትምህርት ሲሰጣቸው ላይ እኮ ያስቃል።
የራሱን ሃይማኖት።
አሁን ስለ አህመድ ግራኝ፣ አሁን መሐመድ ግራኝ፣ አህመድ ግራኝ እየተባለ ብዙ ጊዜ በመጥፎ ነገር ሲወቀስ ታያለህ። አዎ፣ አሁን እሱ ሊወቀስ የቻለው መጀመሪያ ይህ ሰውዬ ከዲኑ በፊት በበቀል ነው የተነሳው። ታሪኩ እንደዚህ ታሪክ ትምህርት ላይ ስትማርና መጽሐፎችን ስታነብ የተነሳው የሰውዬ በበቀል ነው። አባቱ ቄስ ነው፣ እናትየው ሙስሊም ናት። እንዳውም እንደ logic የሚወራ ነገር አለ። ከሴትዮዋ ጋር አድሮ እንደ ጥምጣም ብሎ የሴትዮዋን የሴቶች እንደ ሻሽ ነገር አድርጎ ወደ ጨለማ ስለነበር ወደ ቤተ ክርስቲያን ሲሄድ በዛ ይዘው ገደሉት። ልጅ ተጸነሰ። የዛን ቀን ሲያድግ አባቴ ማን ነው ብሎ ጠየቀ። አባትህ እንደዚህ እንደዚህ አድርገው ቄሶች ገለውታል። በአባቱ በቀል የተነሳ በጣም ብዙ ቤተክርስቲያን እንዳቃጠለ ይታወቃል ይህ ሰውዬ። በዛው ወደ እስልምና፣ እስልምናን ጠልተው ነው እንደዚህ ያደረጉት ብሎ በዛው ወደ እስልምና ቀየረው እንጂ የመጀመሪያ target ኡ የአባቱን ገዳዮች መበቀል ነበር የሚፈልገው። ገብቷል። አሁን እዛ ስልጣን ላይ ያሉትና ትምህርት የተማሩት ሰዎች ለልጆቻቸውም በየትምህርት ቤቱም ሲያስተምሩ እንደዚህ የተለያየ አይነት ነገር፣ የተለያየ አይነት ታሪክ እያስተማሩ ነው የሚያሳድጓቸው። እኛ ወደ ስልጣኑና ወደ ምናምኑ አባቶቻችንና አያቶቻችን እንዳይመጡ እነሱ የነበሩት ወደ ቁርአኑና ወደ ዲኑ ነው እንጂ ወደ ትምህርቱ ስላልነበሩ የተማረው ሰው ስልጣን ይይዛል። ያንተን የአባድር ታሪክ፣ ያንተን የሀሰን እንጃሞ ታሪክ ስለ ነጃሺ እየደበቀው ይመጣል። ተረዳ? ያ ነው ትልቁ ችግሩ፣ አለመማራችን ነው፣ ሌላ ነገር አይደለም። እንደገና ደግሞ አለመማራችን ጉዳት መሆኑን የምታውቀው፣ አለመማር ጉዳት መሆኑን ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ተናግሮታል። የኢቅራ ትውልድ ነው የሚባለው፣ የአንብብ ትውልድ ነው የሚባለው የኛ ትውልድ። اقرأ باسم ربك الذي خلق ነው ያላቸው። መሀይም ሆኖ ነው እንዲያነቡ ያደረጋቸው። እውቀትን ፈልጉ ነው ያለው። ስለዚህ እኛ ቁጭ ብለን ለምን የከሌ ታሪክ አልታወቀልንም ብለን ሰዎችን መውቀስ አንችልም። እንዳይታወቅና እንደዚህ አይነት ታሪክ እንዳይሰራ ያደረጉት አላህ ይርሐምላቸው፣ ያው ቤተሰቦቻችን ናቸው ማለት ነው።
ጥሩ። እኛ አካባቢ አሁን አንድ ቅድም ጀምሬው ነበር። አንተ አጋጣሚ ስገባ ደስ ብሎኝ ወደ አንተ ገባው እንጂ እኛ አካባቢ አሁን ይኸውልህ ሙስሊሙ እንዳይማር፣ በተለይ ያው ቀቤና ብሔረሰብ እንደነገርኩ ሙስሊሙ ሙስሊም ነው። አሁን ከዚህ አንጻር ልጆች እንዳይማሩ፣ ልጆቹ እንዳያስመዘግብ ምን ይደረግ መሰለ? በትልቁ ልክ ትምህርት ቤት መግቢያ ላይ በር ላይ መስቀል ይሰቀል ነበር። መስቀል፣ ያ መስቀል ስለሚታይ እንግዲህ ቀቤኖች ያ መስቀሉ ስለሚያዩ ትምህርት ቤት ልጁ የላከ አባት ይወቀስ ነበር። ልጅን አከፈርክ ወይ፣ አከፈርክ ወይ፣ በቃ ልጅን አክፍረሃል፣ ልጅን አክፍረሃል ይባል ነበር። እንደዚህ ነገሮች አሉ። ሌላው ደግሞ አንድ የትግራይን ሰው አግኝቼ ማለት ነው፣ አንተን አሁን የትግራይን ሰው አግኝቼ አንድ ነገር ሳልጠይቅ ባልፍ ምናልባት ተመልካቾቼም ይታዝቡኛል ብዬ ስለማስብ በግልጽ ማውራትም ስላለብን ነው። እንደው ትግራይ አካባቢ በጣም በተደጋጋሚ የሚነሳው ችግር ምንድን ነው መሐመድ? ይሄ የአክሱም ሙስሊሞች ነገር እንዴት ነው? ያው የትግራይ ሙስሊም እንደ መብት አክሱም ላይ የመስጂድ የመስራት መብቱ ስለምን አይከበርም? በሱ ላይ የምትል ነገር አለ ወይ?
ደስ የሚል ታሪክ ልነግርህ ነው። እንግዲህ አሁን አዲስ አበባም ብሆን የዛን አካባቢ በቃ በጓደኛ በምንም በምንም ስለምሰማው ነገር ልንገርህ። ያው አዎ፣ ምን አልመሰለህ፣ መጀመሪያ በደርግ ጊዜ ደርግ ለመስጊድ መስሪያ ቦታ ተሰጥቶ ነበር። ደርግ ነው የሰጠው። ገባ? እና ያኔ ምን አሏቸው፣ እነዚህ የተሰጣቸውን ቦታና ገንዘብ የዛ አካባቢ የነበሩት ሙስሊሞች ያው በሰዓቱ በነበረው የ political እንትን ወስደው ወያኔ ጋር ነው የሄዱት፣ ገንዘቡን ይዘውት፣ ገንዘቡንም ምኑንም ይዘውት የተሰጣቸውን ፕላን ማለት ነው። እና እዛ ቦታ ላይ መስጊድ ሊያሰራ የሞከረ ሻለቃ ከድር የሚባል የደቡብ ተወላጅ ነው። የደርግ ወታደር ሻለቃ ነው። በሱ ሰበብ ነው መስጊድ ሊሰራ የነበረው፣ የመስጊድ ቦታ ተሰጥቶ ምን ብሎ የነበረው ማለት ነው። አዎ፣ እና ይዘውት ያንን ፕላኑና ገንዘቡን ይዘውት ወደ ወያኔ ነው የሄዱ፣ የዛ አካባቢ የአካባቢው ሰው ማለት ነው።
በሰዓቱ የነበሩት። ያንን ይዘው ሲሄዱ እኛ ስንመጣ አሁን በጦርነት መፍረሱ አይቀርም፣ በሚካሄደው ጦርነት መፍረሱ ስለማይቀር መስጊዱ እኛ በመጣን ሰዓት ይሰራላቸዋል ብሎ እነዛ ተቀበሏቸው። እኔ አሁን እንደ በዘር ደረጃ ወይም ተወላጅነት ደረጃ ስለ ትግሬ ንገረኝ ብትለኝ አሸድ ካፊር የትግራይ ህዝብ ነው። ትግሬ ሆኖ ክርስቲያን ያኔ በቃ በምንም አይነት ጉዳይ በሃይማኖት ድርድር የማያውቁ ነው የምልህ። አሁን እዚህ ሀገር እኛ ሪያድ ከኛ ጋር የሚኖሩ አሉ አይደል? በስነ ስርዓት በቃ ማለት በሃይማኖታቸው ምንም አይነት ድርድር የማያውቁ።
ድርድር አያውቁም።
አዎ serious ኦች ናቸው።
ሌላም ሃይማኖት ያለ አይመስላቸውም።
ከዛ በኋላ እንደገና ምን ሆነ መሰለህ፣ እዛ ቦታ ላይ መስጊድ ነበረ፣ መስጊድ ነበረና አካባቢው የሚገርምህ መኪ የአክሱም ተወላጅ ሆነው ሙስሊሞቹ በጣም ሀብታሞች ናቸው፣ ተወላጆቹ ማለት ነው። እና እንዴት ነው መስጊድ የማሰሩት ምናምን ብለህ ስትጠይቅ መስጊድ ብሎ ለመጠየቅ ራሱ ሞራሉ የላቸውም። አንድ ነገር እኮ አንተ የሆነ እንቅስቃሴ ስታደርግ ነው መንግስትም የሆነ እንቅስቃሴ ካላደረግ ዝም ያለ ሰው እኮ የተመቸው ነው ዝም የሚለው አይደል?
የተመቸው ነው ዝም የሚለው።
ተመችቶ ነው የምትባለው። ምንም አይነት እንቅስቃሴ እዛ አካባቢ የሚደረግ የለም። የመጀመሪያው። ሁለተኛ እነዛ ሀብታሞች ጥሩ ጥሩ ሀብታሞች አሉ፣ አዲስ አበባ የሚኖሩ መቀሌ ምናምን የሚኖሩ አሉ የሚታወቁ። እንዴት እዛ አካባቢ መስጊድ አይኖርም ብለህ ስጠይቃቸው ያው እኛ ከእነዚህ ጋር ከምንጨቃጨቅ ቦታ ለምን ለቀን አንሄድም በሚል አይነት ስሜት ትንንሽ ምስኪን ምስኪኑ እዛው ቀርቶ ገንዘብ ያለውንና ጥሩ መናገር ማሳመን የሚችለው ወደ መቀሌም ወደ አዲስ አበባም ተበታትኗል።
ተሰደደ።
አዎ ሁለተኛው ማለት ነው። ሶስተኛው ደግሞ በጣም ትልቁ ችግር እዛው ቦታው ላይ ያለ ሙስሊም ነው። አንድ ጓደኛዬን እርግጠኛ ነህ ታውቀዋለህ፣ ሱልጣን የሚባል የዛ ሀገር ልጅ ነው እዚህ ያለ። አዎ። እና አሁን እሱ ሲያወራልኝ አንድ ወቅት በጣም ተንቀሳቅሶ ነበረ። አዲስ አበባም ፍትህ ለአክሱም ሙስሊሞች ፌስቡኮች ላይም የተለያዩ ሚዲያዎች ላይም ፍትህ ለአክሱም ሙስሊሞች እየተባለ በጣም እንቅስቃሴ ነበር። እዛ አካባቢ ያለ ሰው ምን እንደሚል ታውቃለህ? ምን አገባቸው በእኛ ጉዳይ ነበር የሚለው።
ምን አገባቸው በእኛ ጉዳይ?
ወላሂ የእውነት እኛ ከሀገራችን ሰዎች ጋር ተስማምተን ነው የምንኖረው። ምን አግብቶት ነው አዲስ አበባ ያለው የሚጮኸው ነበር የሚሉት። ያ ጓደኛዬ እንደሚነግረኝ ከሆነ ማለት ነው።
ለሱ መስጊድ እንዲሰራለት ሰው በጮኸበት
አዎ አሁን ውጭ ያለ ነውና እዛ አካባቢ ላይ የሌለው ሰው ይጮሃል እንጂ እዛ ቦታ ላይ እኮ አንተ ያኔ ትተጋገዛለህ እኮ። አንተ የሆነ ነገር ሰው ሲያግዘህ አንተም ለመንቀሳቀስ ትሞክራለህ።
ሱብሃንአላህ።
እዛ ቦታ ላይ ግን እነሱ እንደ በኛ ጉዳይ እኛ ተስማምተን ከሰው ጋር እየኖርን ለምን ያባሉናል፣ ለምን አርፎ አይቀመጡም የሚለው ሁሉ አለ። ምን አገባ ሁሉ የተባልንበት አጋጣሚ አለ። እዚህ ሀገር እየኖሩ የአክሱም ተወላጅ ሆነው ሙስሊሞች ምን አግብቶ ነው የምትለፈልፈው ተብያለሁ እኔ በበኩሌ በራሴ ማለት ስለ አክሱም ሙስሊም ምን አገባህ አንተ ነው የምትባለው እንጂ አሁን ብዙ ጊዜ ሰው የክልሉ መንግስት ምናምን ምናምን ይላል። አሁን ሰው እንደዚህ የክልሉ መንግስት አይደለም ጥፋተኛ ብለህ ስትናገር ለመንግስት side ያደረግክ ይመስላል። ትልቁ ችግር ያለው አሁንም ዞሬ ቅድም እንዳልኩ ሌላ ሰው ጋር አይደለም ችግር ያለው፣ የክልሉ መንግስት ጋር አይደለም ወይ ሌላ ቦታ አይደለም፣ ራሱ ሰው ጋር ነው ችግር ያለው።
እኛው ጋር ነው።
ምንም አይነት እንቅስቃሴ የለም። መቼ እንደሚነጫነጩና ትንሽ እንደሚናገሩ ታውቃለህ?
ዝም ብሎ
ክረምት ሆኖ ጁምዓ ሲሆን ውጪ መንገድ ላይ ሲሰግዱ ኸላስ
እዛኔ ነው የሚሰማቸው።
ያኔ ነው የሚሰማቸው እንጂ በተረፈ ማንም የሚጠይቅህ የለም። እንደዚህ አይነት ነገር ለምን አታደርጉም ብለህ እንኳን ብትጠይቃቸው ምን አገባህና ነው የምትባለው አንተ።
ፍራቻ ነው፣ ፍራቻ ነው ወይ?
እዛው አካባቢ ላይ ያለ ሰው ነው ይሄንን የሚለው። ውጭ ያለው ነው አሁን የሚጮኸው፣ ገብቶሃል? ከዛ ከአካባቢው ውጭ ያለ ሰው ነው እንጂ የሚጮኸው እዚህ ያለ ነው እኛ ጥሩ ነው ያለ ነው ምን አገባችሁ ነው የሚለው።
አጃኢብ ነው።
ይሄ ነው እንጂ ችግሩ አዎ ከመንግስት ጋር አይመስለኝም። ከዚህ በፊትም እኮ የዛ የክልሉ ፕሬዚዳንት ሁሉ ተጠይቆ እኮ ተናግሯል። እኛ የምንከለክለው ነገር የለም።
ሱብሃንአላህ።
አዎ እንደዛ ነው፣ ያ ነው እንጂ ሌላ እንትን ያለው አይመስለኝም።
እጅግ በጣም አመሰግናለሁ መሐመድ አቡሪማ።
ኢንሻአላህ አብሽር ሐቢቢ፣ አመሰግናለሁ። እኔም
በጣም ደስ ብሎኛል ስላገኘው ደስ ብሎኛል። ጥሩ ውይይት ነው ያደረግነው። ምናልባት ሌሎች ተመልካቾች የሚገቡ ከሆነ እነሱን እጋብዛለሁ።
ኢንሻአላህ ኢንሻአላህ እኔም አመሰግናለሁ።
በጣም ነው የማመሰግነው።
በጣም ደስ ይላል።
አላህ ኸይር ጀዛውን ይክፈለን።
አዎ ጥሩ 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 አካሄድ ነው። በጣም ደስ ይላል። በርታ።
አላህ ይስጥልን። በጣም አመሰግናለሁ።
አመሰግናለሁ። እሺ።
ሰላሙ አለይኩም። እንግዲህ ያው እንደዚህ እያነሳን የሚጠቅሙ ነገሮች ላይ focus ብናደርግ አሪፍ ነው። ቅድም ወንድማችን መሐመድ ያነሳው ምንድነው የተገኘው ጥቅም የሚለው ነገር ብዙዎቻችን ግንዛቤ መያዝ አለብን። ምንድነው በኢትዮጵያ እስልምና ታሪክ ላይ የሌሎች ሃይማኖቶች በተወካዮች ምክር ቤት የማዳመጥ የመሳተፍ እድል ነበራቸው። እስልምና NGO ነበር ኢትዮጵያ ላይ። እስካሁን ድረስ የኢትዮጵያ ሙስሊሞች በ NGO እስልምና ጉዳይም በምንም በምንም አድርገን የምንንቀሳቀሳቸው መጅሊሱ ምኑ ምኑ የምንለው የነበረ ሁሉ NGO ነበር። ፍቃዱን ካላሳደሰ ይዘጋ ነበር። ልክ እንደ ማንኛውም ድርጅት ማለት ነው። አጃኢብ እኮ ነው።
ሰው ግን እንደ ቀላል ነገር አድርጎ ይቆጥራል። አሁን ክቡር ጠቅላይ ሚኒስትሩ ዶክተር አብይ ይሄን ማድረጋቸው ራሱ እሰይ የሚያስብል ነው። ጥሩ ነው። ጥሩ ነገሮችን ስናይ ደግሞ ጥሩ ነው ማለት አለብን። ጥሩ ነገሮችን ስናይ መደገፍ አለብን። አንዳንዶቻችን ከሃይማኖታችን ብሔራችን እናስቀድማለን። በጣም የሚገርም ነገር፣ አጃኢብ የሚሆንብኝ ነገር ማለት ነው። ከእስልምናው ብሔር እናስቀድማለን። ከእስልምናው ማንነታችን እናስቀድማለን። ሙስሊም ሁነን ማለት ነው። ሙስሊም ሁነን መጀመሪያ ሙስሊም ከሆን ለእስልምና ነው ቅድሚያ መስጠት ያለብን፣ ለእስልምናችን ነው። እስልምና ላይ ደግሞ ጥሩ ነገር ሲሰራ እሰይ ጎሽ በርታ። ኺላፎች እኮ በነቢዩም ዘመን ነበር ሰለላሁ ዐለይሂ ወሰለም ነበሩ እኮ። እኛ አሁን የሚያነታርከንና የሚያጨቃጭቀን ነገር ልንግባባቸው የምንችላቸው ነገሮች ናቸው የሚያጨቃጭቁንና የሚያነታርኩን። በዛ ክፍተት ላይ አንዱ ስሙን ይቀይርና ይገባና አንድ ነገር ይለጥፍልናል። በእሱ ሀገር እናቀልጠዋለን። ወንድማችን ተናግሮታል። አሁን የዘመድኩን ተከታይ ማን ነው? ሰሞኑ በቪዲዮ ተናግሬዋለሁ። ማን ነው ተከታዩ? Comment የሚያደርግለት፣ share የሚያደርግለት ማን ነው? ስለ እስልምና ጥላቻ የሚናገረው ሰውዬ share ና like የሚያደርገው ማን ነው? ሙስሊሙ አይደለ እንዴ? ኧረ ባካችሁ ለምን እንወሻሻለን? ገንዘብ የሚበላው ማን ነው? በሶስት payroll የሚፈረመው ማን ነው? የመስጂዶች ገቢ፣ አዲስ አበባ ላይ የሚገኙት የመስጂዶች ገቢ፣ በወር የሚገባው ገቢ በአግባቡ ይሰበሰባል ወይ? ማን ነው የሚበላው? ክርስቲያኑ መጥቶ የሚያስተዳድረው? እሱ ሲነካባቸው እከሌ አልሀባሽ ነው፣ እከሌ ዋህብይ ነው፣ እከሌ ሱንይ ነው፣ እከሌ ሰለፍይ ነው፣ እከሌ super ሰለፍይ ነው ይላል ብለው አተካራ ያነሱብናል። እኛ እሱን አጀንዳ ይዘን በሱ ላይ አንዴ ሙፍቲ ላይ እንወርዳለን፣ አንዴ ያሲን ኑሩ ላይ፣ አንዴ አቡበክር ላይ፣ አንዴ የሆነ ነገር ላይ እናናፍሳለን። አጀንዳ ይሰጠናል። እኛ ለምን ራሳችን ጋር እናይ? ትላንት ከትላንት ወዲያ ወንድሞቻችን የታሰሩት፣ ወንድሞቻችን እንትን ያሉት ለዲናቸው ሲሉ ነበር። ፖለቲካ ላይ የሙስሊሙ ተሳትፎ የለም ስንል ነበር። ፖለቲካ ላይ እስላሙ እንቅስቃሴ የለም፣ እንደ ሀገሩ እየተቆጠረ አይደለም ስንል ነበር። በጣም የሚገርማችሁ ነገር ቢኖር ማለት ነው፣ እጅግ በጣም ፖለቲካ የገባችሁ ሰዎች ካላችሁ የትኛውም ሃይማኖት ከመንግስት እውቅና ውጪ መንቀሳቀስ አይችልም። ውሸት ነው ሃይማኖትና ፖለቲካ አይገናኝም የሚባለው ነገር። አሁን ለምሳሌ እስልምና ጉዳይ በፌዴራል ምክር ቤት፣ በፌዴራል ተወካዮች ምክር ቤት እውቅና አግኝተዋል አይደለም? የሚመረጠው መጅሊስ ከመንግስት መዋቅር ውጪ መንቀሳቀስ አይችልም። ማንም ተመረጠ ማንም፣ ይሄን እመኑ። አሁን የሚከራከሩ ወንድሞቻችን፣ አሁን ሙፍቲው ላይ ቅሬታ ያለባቸው ወንድሞቻችን እነሱም ቢቀመጡ ዙረው ዙሮ የት ይገባሉ? እዛ ውስጥ ሰንሰለት ውስጥ ነው የሚገቡት፣ ቀለበት ውስጥ ይገባሉ። በሌሎች እምነት ላይ አሁን የምናያቸው ነገሮች አሉ። ለምሳሌ ኦርቶዶክስ አሁን ሲኖዶስ አለው። በሲኖዶሱ አማካኝነት አንዳንዴ አፈንግጦ የመውጣት ነገር አለ። አይ ይሄ ነገር አልቀበልም፣ አልፈልግም የማለት ነገር አለ። በቃ የሚመጣው ውሳኔ የኦርቶዶክስን ጥቅም የሚያስነካ ከሆነ አልቀበልም ይላል። አንዳንዴ ምን ስለሆነ? እውቅና ስላለው። ዞሮ ዞሮ ግን አሁን የሚመረጠው መጅልስ ቢሆን፣ ለወደፊቱ የሚመጣው መጅልስ ቢሆን፣ አሁን ያለው መጅልስ ቢሆን ቀለበት ውስጥ ነው ያለው። በመንግስት ፖለቲካ ቀለበት ውስጥ ነው የሚገባው። ማንም ይምጣ ማንም፣ ማንም ይመረጥ ማንም፣ ይሄን መገንዘብ ያቅተናል። ምክንያቱም እስልምና ጉዳይ ላይ ወይም ደግሞ እስልምና መጅሊስ ላይ የሚቀመጥ ሰው ከመንግስት ጋር contact ይኖረዋል። ለግድ እንደፈለገ መሆን አይችልም። ምናልባት ከአሁን በኋላ ያለው ነገር በሂደት የምናየው ነገር ነው። ከዚህ በፊት የነበረው ነገር ነው የምነግራችሁ። መሐመድ መጣ፣ ጀማል መጣ፣ ሀይሩ መጣ፣ እዛ ቦታ ላይ የሚቀመጥ ሰውዬ እያንዳንዱ አዲስ አበባ እስልምና ጉዳይ ሼህ ሱልጣን አላህ እድሜያቸውን ረዥም ያድርገው፣ እንግዲህ ከመንግስት ጋር ተናቦ ነው የሚሄዱት። ተናቦ የማይሄዱ ከሆነ ሳምንት አይቆዩ፣ እመኑ፣ ሳምንት አይቆዩ። ምናልባት በግላቸው ጭንቅላታቸው የፈቀደው ነገር የሚጋፈጡ ነገር ይሄ እንዲህ በዚህ ይስተካከል፣ ይሄ በዚህ ይስተካከል የሚሉ ነገር ይኖራል። እንደ መንግስት ግን ሌላውን ጥቅም ይነካል ብሎ የሚያስበው ነገር ካለ፣ ሌላውን ያበላሽብናል ብሎ የሚያስበው ነገር ካለ ጥርነፋ ውስጥ ነው ያሉት። ጥርነፋ ውስጥ ነው። እኛ አጠገቡ ላይ፣ ጠቅላይ ሚኒስትር አጠገብ ላይ አማካሪ ሆኖ የተቀመጠው አካል እንዲነሳ እንጠይቃለን። መንግስት ያስቀመጠ የራሱ ምክንያት አለው። እንደኛ ጥያቄ ቢሆን ግን ያ ልጅ አነሳው ዲያቆኑ ማለት ነው። መንግስት እንደ መንግስት አማካሪ አድርጎ ሲያስቀምጠው የራሱ የሆነ political system አለው። ሙስሊሙ እዛ ጋር እንዲቀመጥ ስላልፈለገ የሚያነሳው ቢሆን ያነሳው ነበር።
ኦርቶዶክስ ስላልተፈለገ እዛ ጋር ቦታ የሚያነሳ ቢሆን ያነሳ ነበር። መንግስት የራሱ target ስላለው ነው አይፈልገው። በሙስሊሙ ጉዳይ ላይ ዲያቆን ዳንኤል ክብረት ሲሄድ ታያላችሁ አይደለም? ሙስሊሙ ግን ይፈልገዋል? አይፈልገው፣ አይፈልገው። መንግስት የራሱን ስትራቴጂ የራሱን target አለው። እሱን እዛ ጋር ለምን እንዳስቀመጠ በግልጽ ማውራት ስላለብን ነው። አንዳንዴ የሆነው መሐመድ ወይ እኛ የምንፈልገው ሰው ሲመረጥ ብዙ ነገሮችን ማንቀሳቀስ እሱ በሚያስበው አሁን ውጪ ሆኖ በሚያወራው ነገር ላይ focus አድርጎ የሚሰራ ይመስለን ነበር። ከትላንት ከትላንት ወዲያ እነ ወንድማችን አላህ ይጠብቅልን ወንድሞቻችን እነ ያሲን ኑር፣ እነ አህመዲን ጀበል፣ እነ አቡበክር፣ ሌሎቹም ለዲነል እስላሙ መስዋዕትነት ሆኖ ነበር ታስሮ የነበሩት። በግል ምን አጥፍተዋል? ምንም። ለምን ታሰሩ? ምንም አይታወቅም። እንዴት ታሰሩ? አይታወቅም። ምክንያቱ የለም። ውጡ ተባሉ፣ ወጡ። አይታወቁም። አሁን ባለው ስትራቴጂ ግን ከመንግስት ጋር ተናቦ ይሄዳሉ፣ ተናቦ ይሄዳሉ። አንዳንዶቻችን ለምን መንግስት አጠገብ ቆሙ የምንልም አለን። ትላንት ከትላንት ወዲያ ደግሞ ጩኸታችን በመንግስት መዋቅር ውስጥ፣ በመንግስት አስተዳደር ውስጥ፣ በመንግስት strategic እቅድ ውስጥ እስላም ሙስሊሙን ያላካተተ ነገር ነበር። ሁሉም ቦታ ላይ ሙስሊም መገኘት አለበት። መንግስት በሚያራምዳቸው ቦታ በሚያራምዳቸው ነገሮች፣ በምክክሩ፣ በሀገር ፖለቲካ ጉዳይ፣ በልማት ጉዳይ፣ በማንኛውም እንቅስቃሴ የሙስሊሙ ተዋጽኦ መኖር አለበት። ይሄ ነው ትግላችን። ሌላው ደግሞ እባክህ ሙስሊም ወንድምና እህቴ ሱፊይ፣ ሰለፊይ፣ super ሰለፊይ፣ አልኻባሽ፣ ሱኒይ እያልክ ራስን አትከፋፍል። ካሁን በኋላ የሚመጣው አደጋም ይሄ ነው። ካሁን በኋላ የሚመጣብን ሙሲባም ይሄ ነው። ሙሲባ ይሄ ነው። እኔ እናንተ ስንጣላ ነው ሶስተኛ ወገን የሚገባው እኮ መካከላችን ላይ የሚገባው። ቀጣይ ዕጣ ፈንታችን ምንድን ነው የሚሆነው? እስልምና ጉዳይ ከተመረጠ በኋላ ይሄን ንትርክ ይቀጥላል ወይ ነው ትልቁ ነገር። ለምን የማይስማሙ ነገሮችን ትተናቸው፣ ጥቃቅን የማይስማሙ ነገሮችን ትተናቸው በሚያስማማ ነገር ላይ ለምን focus አናደርግም? እስላማዊ ወንድማማችነት በሚያጠናክሩ ነገሮች ላይ ለምን focus አናደርግም? የሚያጠፋ ወንድሜ ካለ የሚሄደው መንገድ ትክክል ያለ መሆኑን እነግረዋለሁ። እምቢ ካለው በየትኛው መመዘኛ ነው እኔ እሱን ለመግደል የምፈልገው? በየትኛው አሁን እዚህ ላይ social media ላይ የምናያቸው ነገሮች፣ ትላልቅ የምንላቸው ሰዎች የሚለጥፉት ነገር፣ ትላልቅ የምንላቸው ሰዎች የሚናገረው ነገር አግባብ ነው? ከሙስሊሙ የሚጠበቅ ነው? የሙስሊሙን ሀይብ አውጥቶ ለሌላ ወገን ማሳልፎ መስጠት ከእስልምና ያዘናል? ማንም ይሁን ማንም፣ እኔ የማንም ደጋፊ አይደለም። እኔ እስላም ነኝ፣ አልሐምዱሊላህ እስላም ነኝ። ሰላቴን አምስት ጊዜ ሰላት እሰግዳለሁ። ላኢላሃ ኢለላህ ሙሐመድ ረሱሉላህ የምትለው ነገር ውስጤ ላይ ያለች። ማንኛውም ሙስሊም ወንድም እወዳለሁ። ግን አንዱ ተነስቶ ከመሬት ተነስቶ መጥቶ ሱፍይም ሰለፍይም super ሰለፍይም ይባል ከመሬት ተነስቶ ይመጣና እባክህን የዙር ሰላት የሚሰገደው እኮ ሁለት ረካ ነው ቢለኝ በዚህ በመሀይብ ጭንቅላት ይቀበለዋለሁ? ሴት ልጅ ታሰግዳለች ቢለኝ እቀበለዋለሁ? ሴት ልጅ ታሰግዳለች ሲባል የሚቀበልስ ሙስሊም አለ? በየትኛው መመዘኛ ነው? ቁርአን ሌላ ቁርአን ወረደ ወይ? ሌላ ነብይ መጣልን ወይ? ሰለላሁ ዐለይሂ ወሰለም ከነቢዩ መሐመድ፣ ነቢዩ መሐመድ ኸተመ ነብይ ናቸው። በሐዲስም በቁርአንም ብዙ መረጃዎች አሉ። ቁርአን ነው መመሪያችን። ከዚህ ውጭ የሚመጣ ሰውዬ ግን በዚህ እኔ ባልቀራው በዕልም በሌለው ጭንቅላቴ ላይ ሱብሂ አራት ረካ ይሰገዳል ብሎ ቢለኝ አንድ ሰው እንደው የትኛው ሕፃን ሙስሊም ይቀበላል? ይሄን ኢትዮጵያ ላይ ያለ ሙስሊም ይቀበላል? ጭንቅላታችን ወሬዎች ልክ በእኛ መካከል ይገቡና ምን ያደርጋሉ መሰላችሁ? ፕሮሸር ይሰራሉ። ፕሮሸር ይሰሩና ሴት ልጅ ታሰግዳለች ተብሏል። የት? ጅማ። ሴት ልጅ ታሰግዳለች ተብሏል። የት? አጋሮ። ሴት ልጅ ታሰግዳለች አዲስ አበባ። የአዲስ አበባ ጋምቤላ፣ ጋምቤላ አፋር። ምንም አይነት ተጨባጭ መረጃ እንደማታገኝ አድርጎ ነው ወረቀቱ የሚበትኑት። እዛኔ አንተ ትነታረካለህ፣ እርስ በራስ ትባላለህ። አልኸባሽ፣ ሱኒ፣ ኾባሾች እንደዚህ ያሉ ኾባሾች ፌስቡክ ላይ social media ላይ ይህንን የምታራግቡ ሰዎች አላህን ፍሩ። እንደ ዘመድኩን የምትከተሉ ሰዎች፣ ለነሱ ገብታችሁ like share የምታደርጉ ሰዎች አላህን ፍሩ፣ አላህን ፍሩ። የአሊሞቻችን የማናቸውም ይሁን የትኛውም ሱፍይም ሰለፍይም ሱንይም የሚከተል ማናቸውም ቢሆኑ የእነሱ ፎቶ ከነ ዘመድኩን ጋራ ከነ ዲያቆን ዳንኤል ክብረት ጋር አድርጋችሁ አትለጥፉ። አላህን ፍሩ። ትጠየቃላችሁ፣ ወላሂ ትጠየቃላችሁ። አልዑለማኡ ወረሰቱል አንቢያ ነው የሚለው። ዑለማዎች የአንቢያዎች ወራሽ ናቸው ነው የሚለው። ስናከብር ነው የምንከበረው። እኛ እርስ በርሳችን ስንከባበር ነው ወንድሞቼ እህቶቼ። ካልተከባበርን ማንም አይሰማንም፣ አንድነትም አይኖርም፣ እንፈረካከሳለን። አሁን ይኸው እስልምና ጉዳይ እውቅና አግኝቷል። ቀጣይ ዕጣ ፋንታው እንዴት እንደሚሆን የምናየው ነው፣ በጋራ የምናየው ነገር ነው የሚሆነው። ይሄ ነገር የሚቀጥል ከሆነ ግን አሁንም አደጋ ላይ ነን። ስለዚህ ጥንቃቄ እናድርግ። እኔ ከዚህ በላይ የምለው ነገር የለም። የሚገባ ሰው ካለ ምናልባት አንድ ሰው ልጋብዝ እችላለሁ። አንድ ሰው ቶሎ ብሎ አንድ ቁጥር ይጻፍልኝ፣ አንድ ቁጥር ይጻፍልኝ፣ አንድ ቁጥር ይጻፍልኝ። የሚገባ ሰው ካለ ቆንጆ፣ እንደ ቀደሙ እንደ መሐመድ አሪፍ ሀሳብ የሚያነሳ ሰው ካለ እድሉን እሰጣለሁ። ስለዚህ እያንዳንዳችን ለእስልምናው የሚገባን ነገር፣ የሚሰማን ነገር ጥሩ ጥሩ ነገሩ እናድርግ። ጥሩ ጥሩ ነገሩ እናድርግ። አሁን እኛ ንትርካችን ንጭንቃችን መውሊድ ይከበራል አይከበርም፣ መንዙማ ይባላል አይባልም፣ ነሺዳ ይቀበላል አይቀበልም። አንዱ ነሺዳ ጥሩ ነው ትክክል ነው ይላል። አንዱ መንዙማ ትክክል ነው ትክክል አይደለም ይላል። አንዱ መውሊድ ይከበራል አይከበርም ይላል። መውሊድ ነብዩ ሰለላሁ ዐለይሂ ወሰለም በእነሱ ዘመን አልተከበረም። ሰው አንድ ቁጥር ይጻፍልኝ፣ እየጋበዘኝ ስላልሆነ ማለት ነው። አንድ ቁጥር ይጻፍልኝ፣ ሴትም ሆነ አንድ ችግር የለም። አሁን የሰጠው ቁጥር ምናልባት ከሳውዲ ውጪ ከሆነ ግን 00966 53 44 35 6 የሚለው አካተበት ደውል። እዚህ ላይ እያስገባ ስላልሆነ ነው። ሴት ሆንክ ወንድም ችግር የለም። ስለዚህ ኪላፎች ያሉት ኪላፎችን ወደ ጎን፣ እስልምናችን የሚያፈረካክስ ነገር ላይ፣ አንድነታችንን በሚያፈረካክስ ላይ focus ማድረግ አለብን። መከባበር አለብን። ታላላቆቻችን ማክበር አለብን። አሊሞቻችን ማክበር አለብን። ወንድሞቻችን የሚያስተምሩን ዲኑን አጠናክሮ የያዙ ወንድሞቻችን ማክበር አለብን። መከባበር አለብን። ተከባበሩ ነው የሚለው እኮ፣ ተከባበሩ ነው የሚለው። ወንድም አንደኛው ሙስሊም ከአንደኛው ሙስሊም ጋር ወንድምነት ነው የሚለው። አዋረድ የሚል የለም። አንቋሽ የሚል የለም። የሌለ ስም የሚሰጥ ስጥ የሚል የለም። በዚህ አጋጣሚ እንደዚሁ ዛሬ በዚህ ርዕስ ላይ ወንድማችን ታጠቅ እጅግ በጣም ላመሰግን እወዳለሁ። ምናልባት ቪዲዮ የምትከታተል ከሆነ ባካችሁ ታጠቅን አመስግኑልኝ። ወንድማችን ታጠቅ ቅድም live እያስተላለፈ የነበረው ነገር አለ። በዚህ አጋጣሚ ሳውዲ ውስጥ የሚገኙት ወንድምና እህቶቻችንን ጉዳይ ባለፈው ቪዲዮ ገብቼ እነ ታጠቅ ለምን ዝም አሉ ብዬ ተናግሬ ነበር። ቅድም ሲያስተላልፍ ስላየሁት በጣም ደስ ብሎኛል። ወንድሜ ታጠቅ በጣም አከብርሃለሁ፣ በጣም እወድሃለሁ። አላህ ከኔ በላይ ወዶ ያስወድድህ። በዚሁ አጋጣሚ ለታጠቅ ቪዲዮ የምታደርሱለት አሪፍ ነው፣ አድርሱለት። ምናልባት እየተከታተለ ላይሆን ይችላል። ምክንያቱም ሳውዲ የሚገኙ ወንድሞቻችን እህቶቻችን ጉዳይ እልባት እንዲያገኝ በተቻለው አጋጣሚ ያው ድምጽ ለመሆን ጥረት እያደረገ ነው። ሌሎች ወንድሞቻችንም በሌላ አካባቢ የምትገኙ በሳዑዲ ውስጥ የሚገኙ እህት ወንድሞች ለሀገራቸው በሚበቁበት ሁኔታ ላይ እና ንብረታቸውን ይዘው ወደ ሀገር በሚገቡበት ሁኔታ ላይ focus አድርገን ድምጻችንን እናሰማ ለመንግስት በቻልነው አጋጣሚ ማለት ነው። እንግዲህ የሚገባ ሰው ከሌለ በዚሁ እሰናበታችኋለሁ። ሁላችሁም ቪዲዮን share፣ like በማድረግ ለወንድምና እህቶቻችን ታደርሱልኝ ዘንድ በአላህ ስም እጠይቃችኋለሁ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ምናልባት YouTube ቻናሌ ላይ ስለምጭነው YouTube ቻናሌን subscribe በማድረግ ቪዲዮዎችን መከታተል የምትችሉ መሆኑ በዚህ ገልጻለሁ። ማንኛውም ርዕሰ ጉዳይ በዚህ page ላይ፣ በዚህ ፌስቡክ አድራሻ ላይ ሁሉንም ሀገራችን ነባራዊ ሁኔታዎችን አንስተን የምንወያይ፣ በግልጽ የምንወያይ ይሆናል ማለት ነው። እንግዶችን እየጋበዝኩ ወደ እናንተ አድርሳለሁ። በያላችሁበት አላህ ሰላማችሁን ያብዛልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።